በሕዝብ እንደራሴዎች ምክር ቤት አሸባሪ ተብሎ በተፈረጀው ህወሓት ቡድን ተይዘው በነበሩና በአሁኑ ወቅት ነጻ በወጡ የትግራይ አካባቢዎች የሰብአዊ ድጋፍ ለማድረስ እየተሰራ መሆኑን ኦቻ አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ እንዳለው ከሆነ በመንግስት ቁጥጥር ስር ባሉ የትግራይ አካባቢዎች የሰብአዊ ድጋፉን ለማቅረብ ከመስራት ባለፈ ቢሮው ድጋፉን ለማሳለጥም ከመንግስት ብሎም ከሚመለከታቸው አካላት መምከሩን ገልጿል። ከኦቻ ባለፈ ሌሎች የረድኤት ተቋማትም በትግራይና በአፋር ክልል ይህንኑ የሰብአዊ ድጋፍ ለማድረስ እየሰራ ነው ማለታቸውን ጠቅሶ ኢዜአ ዘግቧል። በተመሳሳይ የኢትዮጵያ አደጋ ስጋት አመራር ኮሚሽን ከትላንት ጀምሮ በአሸባሪነት ከተፈረጀው የህወሓት ቡድን ነጻ በወጡ አካባቢዎች ምግብና የሕክምና መገልገያዎችን ጨምሮ የተለያዩ ግብዓቶችን መላክ መጀመሩን መግለጹ ይታወሳል። በሽብርተኝነት የተፈረጀው የህወሓት ቡድን የከፈተው ጦርነት አደጋ አድርሶበት ነበር የተባለው የአላማጣ፣ ኮረም፣ ዋጃ፣ ጥሙጋ እና ቆቦ ከተሞች የኤሌክትሪክ መሰረተ ልማት ተጠግኖ ከተሞቹ ዳግም የኤሌክትሪክ ኃይል ማግኘታቸው ተነግሯል። ይህንን በይፋዊ የማህበራዊ ትስስር ገጹ ያሳወቀው የኢትዮጵያ ኤሌክትሪክ አገልግሎት ነው። እነዚህ አካባቢዎች ከአላማጣ የኤሌክትሪክ ማከፋፈያ ጣቢያ የሚያገኙ በመሆናቸው ለረጅም ጊዜ ኃይል ተቋርጦባቸው መቆየቱንም በመጥቀስ በጦርነቱ ከፍተኛ ጉዳት ደርሶባቸው የነበሩ የመካከለኛና የዝቅተኛ መስመር የኤሌክትሪክ መስመሮችን እንደገና በመጠገን አገልግሎቱን መመለስ መቻሉ ተነግሯል። ከአላማጣ እስከ ቆቦ ድረስ የወደሙ የመካከለኛ የኤሌክትሪክ መስመሮች በአጭር ጊዜ መጠገናቸውንም ያሳወቀው ተቋሙ ከአላማጣ ላሊበላ የተዘረጋውን የ66 kV የኃይል ማስተላለፊያ መስመር ሙሉ በሙሉ በመጠገን በአካባቢው ያሉ ከተሞችን የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተሰራ መሆኑን ጠቁሟል። ሳፋሪኮም ኢትዮጵያ የኔትወርክ አገልግሎቱን በአዲስ አበባ ካስጀመረ በኋላ በስድስት ተጨማሪ ከተሞች ውስጥ መዘርጋቱን አስታወቀ። በዚህም ሰበታ፣ ደሴ፣ ኮምቦልቻ፣ ጅማ፣ ሻሸመኔና ደብረ ማርቆስ ከተሞች ተጠቃሚ መሆን መጀመራቸው የተገለጸ ሲሆን ደንበኞች 07 በሚል የሚጀምረውን የሳፋሪኮም ሲም ካርድ፣ የአየር ሰዓትና የስልክ ቀፎዎችን ግዢ የሳፋሪኮም መለያ ከተለጠፈባቸው መደብሮች ማግኘት እንደሚችሉም ተገልጿል። የሳፋሪኮም ኢትዮጵያ ኔትወርክ ደንበኞች የ 4G data፣ የድምፅና የጽሁፍ መልእክት አገልግሎቶችን ከሳፋሪኮም እና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉም ተገልጿል። በአሜሪካን ሀገር የሚገኘው ፔፕሲኮ የምግብና መጠጥ ማምረቻ ድርጅት በኢትዮጵያ የገነባውን ሰንሰለት የድንች ማቀነባበሪያ ፋብሪካ ለማስፋፋት 40 ሚሊዮን ዶላር የሚጠጋ ገንዘብ ፈሰስ ለማድረግ የሚያስችለውን ጥናት ማጠናቀቁን አስታውቋል። ፔፕሲኮ በኢትዮጵያ የሚገኘውንና ሰንቺፕስ የተባለውን ምርት በማምረት የሚታወቀውን ሰንሰለት የተባለ የድንች ማቀነባበሪያ ፋብሪካ እንደ አውሮፓውያን አቆጣጠር በ2017 ማቋቋሙ ይነገራል። አሁን የሚያደርገው ተጨማሪ ኢንቨስትመንት በኢትዮጵያ የዘርፉን ስራ ለማጠናከር አይነተኛ ሚና እንዳለው የተገለጸ ሲሆን በኢትዮጵያ አሁን ካለው የድንች ማቀነባበሪያ ፋብሪካ በተጨማሪ ሌላ የድንች ማቀነባበሪያ ፋብሪካ ለመገንባት የሚያስችለውም ነው ተብሏል። በአሁኑ ወቅት ሰንሰለት በተሰኘው የድንች ማቀነባበሪያ ፋብሪካ በሶስት የተለያዩ ጣዕሞች የድንች ቺፕሶችን ለተጠቃሚዎች እያደረሰ እንደሚገኝ ከአፍሪካን ቢዝነስ ኮሚኒቲ ድረገጽ ያገኘነው መረጃ ያሳያል። ፔፕሲኮ ያሳየውን ፍላጎት ተከትሎ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ የተጨማሪ ኢንቨስትመንት ፍላጎቱ መንግስት ለውጭ ኩባንያዎች ምቹ የኢንቨስትመንት ሁኔታዎችን ለመፍጠር የሚያደርገውን እንቅስቃሴ የሚያሳይ ነው ብለዋል። ከ30 ሀገራት የተውጣጡ ዓለም አቀፍ አምራችና ላኪዎች ምርቶቻቸውን በዓለም ዙሪያ የሚያስተዋውቁበት ስምንተኛው የአፍሪካ ሶርሲንግና ፋሽን ሳምንት በአዲስ አበባ መዘጋጀቱን የኢንዱስትሪ ሚኒስቴር አስታወቀ። መድረኩ የኢትዮጵያ ጨርቃጨርቅ ማህበር ከኢንዱስትሪ ሚኒስቴር ጋር በመተባበር ያዘጋጀው እንደሆነና ከጥቅምት 25 እስከ 28 እንደሚቆይም ተገልጿል። ከ200 በላይ ዓለም አቀፍና የሀገር ውስጥ አምራችና ላኪዎች እንደሚሳተፉና ምርቶቻቸውንም በዓለም ዙሪያ ለሚገኙ ከ6000 ለሚበልጡ የንግድ ባለሙያዎችና ግብዓት አቅራቢዎች እንደሚያስተዋውቁ ተነግሯል። የመድረክ ትኩረቱ የአፍሪካ ምርቶች ላይ ነው የተባለ ሲሆን ለአፍሪካውያን አምራቾችም የንግድ ትስስር የሚፈጥር ይሆናል ተብሏል። በመድረኩ ላይ በአልባሳት ምርት ላይ የተሰማሩ የአፍሪካ ሀገራት ጨርቃጨርቅ፣ አልባሳት፣ ቴክኖሎጂ፣ የቆዳ ውጤቶችና ፋሽን ዲዛይነሮቻቸውን ይዘው የሚቀርቡ ሲሆን በዕለቱ የፋሽን ትርኢትና ኮንፈረንስ ይኖራልም ተብሏል። ወደ ውጭ አጫጭር መረጃዎቻችን ከማለፋችን በፊት አንድ የመሸጋገሪያ መረጃ እናጋራችሁ። ትዊተር ኩባንያን የገዙት የዓለማችን ቱጃር ኤሎን መስክ የኩባንያውን ቦርድ ዳይሬክተሮች ማባረራቸው ተነግሯል። ኤሎን መስክ በ44 ቢሊዮን ብር ግዢ ትዊተርን ከጠቀለሉ በኋላ እርምጃዎችን እየወሰዱ ሲሆን አሁንም አጠቃላይ የቦርድ ዳይሬክተሮቹን በማባረር የቴስላና ስፔስ ኤክስ ዋና ስራ አስፈጻሚ የሆኑት መስክ ራሳቸውን የትዊተር ዳይሬክተር ማድረጋቸውን በማመልከት ሹመቱ ጊዜያዊ መሆኑን መጥቀሳቸውም ተመልክቷል።
ከዚሁ ጋር ተያይዞ ኤሎን መስክ ሁሉንም የትዊተር ቦንዶች መልሰው ለመግዛት ጠይቀዋል ሲል የዩኤስ ሴኩሪቲስ እና ልውውጥ ኮሚሽን ማመልከቱና የሳውዲው ልዑል አልዋሊድ ቢን ታላል ሌላኛው የትዊተር ሁለተኛው ትልቅ ባለድርሻ መሆናቸው አሳስቦኛል ሲሉ የአሜሪካ ሴናተር ክሪስ መርፊ ገልጸዋል።